Prank ነው አልኳት።
እዚህ ነገር ውስጥ የገባሁት በአንተ ምክንያት።
ሰላም ሰላም፣ ሀኒ እንዴት ነሽ? ሰላም ነሽ? እግዚአብሔር ተመስገን ደህና ነኝ። ያው እንግዲህ የሀይሚና የብሩኬ ጉዳይ በጣም ትንሽ ከበድ ብሏል ጉዳዩ። ያው እናንተ እንደምታዩት ቪዲዮ ላይ ብቻ አይደለም፣ ያው ሜዳ ላይ ያለው ነገር ትንሽ ጠበቅና ክረር ብሏል እና ያው ብሩኬም በጣም stress ውስጥ ነው ያለው፣ ጭንቀት ውስጥ ነው። ያው ፍፄም እንደዛው ያው በሱ ምክንያት ትንሽ ነገሮች እንደዚህ ስለተካረሩ በጣም አዝኗል። በጣም ከልቡ ሰምቶታል። ሀይሚንም በጣም ቀርበን ብዙ ነገር አወራናት፣ አናገርናት። ያው ተለቅ ተለቅ ያሉ ሰዎች ሽማግሌዎችም የአካባቢ ሰዎችም ቢሆኑ ሂደው አናግረዋታል። ያው እሷ ባለው ነገር ላይ ያው ብላትም ቀዋለች፣ ነገሩን እንደ ቀላል አልወሰደችውም። ያው እሷ ያለውን ነገር ታውቂያለሽ፣ ፍፄ ጋር ፍቅር ውስጥ ገብቻለሁ ምናምን በሚለው ጉዳይ በጣም ሂዳበታለች እና ያው እንግዲህ ያለውን ጉዳይ ደግሞ ፍፄም ትንሽ stress ውስጥ የገባበት ነገር አለ። ያው stress ውስጥ ገብቷል፣ ትንሽ ተጨንቋል በዛ ጉዳይ። እሱ ምክንያት ያው መፈጠሩ ይሄ ጉዳይ ትንሽ ያሳስቦታል እና ሀኒ ትንሽ ጉዳዩ ከበድ ብሏል ካለው አንጻር። ያው እንግዲህ ያለውን ነገር በሽማግሌዎች የመካከር ነው። አሁንም ደግሞ የመካከር ነው። እስኪ ያለውን ነገር አሳውቅሻለሁ።
ኡፍ እኔስ ጨነቀኝ፣ የማደርገው ሁሉ ጠበበኝ። እውነት ለመናገር በጣም ነው የከበደኝ guys፣ በጣም ማለት ነው። ምንም በቃ እኔ እንጃ ምን እንደማደርግ ሁሉ ግራ ገባኝ። እንዴ ግራ ገባኝ። ይቅርታውን ብትቀበዩ ምን አለበት? ምን አለበት በዚህ ደረጃ እንዴ? ሀይሚ ግን ጨካኝ ነሽ። እኔ እንደዚህ ልቡ ጠንካራ ሴት አይቼ አላቅም እንዳንቺ። የእውነት በሁሉ ነገሮች በስራችሽ ጎበዝ ነሽ፣ ጥንካሬሽን አደንቃለሁ። ግን እንደዚህ በቡርኬ ትጨክኛለሽ ብዬ አስቤ አላቅም። እና ውዶችዬ ነገሩ እውነት ነው፣ prank አይደለም፣ እውነት ነው። በቃ ማለት ቡርኬ በጣም ተናዳበት ተስፋ ቆርጣ ስለነበረ ተበሳጭታ እንደዚህ አይነት ነገሮች ውስጥ ገብታለች። እና አሁንም ቢሆን አልረፈደም፣ አልረፈደም። ሀይሚ ይቅርታ አድርጊለት፣ ይቆጭሻል። ሁሌ የምልሽ ይሄ ነው፣ ይቆጭሻል። ቡርኬ ተናዶ ተበሳይቶ ያለ ፍላጎቱ ሳይፈልግ ሶሲ ጋር ሄዶ ሌላ ህይወት እንዲጀምር አታድርጊው ውዶች። በተረፈ ጓደኛውን ሰምታችኋል። ሽማግሌ እንግዲህ already በሽማግሌ ልትጠየቅ ነው ማለት ነው። ሁለቱም ሽማግሌ ቁጭ ብሎ ሊነጋገሩ ነው። ምክንያቱም ፍፄም እንዲሁም ጓደኞቹ ጠይቀዋት እንግዲህ እሷ እምቢ ብላለች። ቡርኬ በጣም ይቅርታ እንደጠየቀ ከካሜራ ጀርባ በጣም ትልቅ ችግር እንደተፈጠረ ነው የሰማሁትኝ። በጣም ትልቅ እንደውም እኔ ስጠይቅ ሲያወሩኝ ከካሜራ ጀርባ ያለው ይበሳል፣ ቪዲዮ ላይ እንደውም ምንም ትንሽ ሰው እንዳይደነግጥ ተብሎ ነው እንጂ የተለቀቀው እንደውም ከካሜራ ጀርባ ኃይለኛ እንትን ረብሻ ነው ያለው። ዩቱብ ሁሉ አልፈልግም አልሰራም እስከ ማለት ደረጃ እንደደረሰች ነው የሰማሁትኝ ማለት ነው። እና ሀይሚ በዚህ ደረጃ ጨካኝ መሆንሽ በጣም ይከብዳል፣ በጣም ይከብዳል። እኔ ቡርኬ ያሳዝኖኛል። ቡርኬ በጣም ደንግጧል። ጥሩ ስሜት ላይ አይደለም፣ stress ውስጥ ነው ያለው። ሰምታችኋል። Stress ማለት ጭንቀት ውስጥ ነው ያለው ማለት ነው። እና ምን ያደርግልሻል? በቃ ቡርኬ እንዲያዝን አታድርጊው። በቃ እሺ በይው፣ እሺ በይው። እኛ ከአንቺ ጎን አልነበርን ስንት ቀን ሙሉ? ስለዚህ አሁን እሺ ብትይው ምን ችግር አለው? ቡርኬ በጣም ነው የሚወድሽ። ቡርኬ ለአንቺ ለየት ያለ ቦታ አለው። ባይወድሽማ ያችን ልጅ ይዞ ከዛች ልጅ ጋር ይቀጥል ነበረ። እንዲ አንቺ እኮ በአንድ ሳምንት ውስጥ ነው አሁን ፍፄን አፈቀርኩት የምትይው። እና በጣም ነው ያዘንኩትኝ። እንግዲህ የሽማግሌዎቹ ምላሽ እናያለን። ያው በባህላችን በኢትዮጵያ ሰው አልስማማም አልታረቅም ካለ ያው ትልልቅ እናት አባት መሀል ላይ ይገባል አይደለ? እንደዛ ማለት ነው። ጉዳዩን ጋሽዬም ሰምቷል አሉ የሀይሚ አባት ማለት ነው። እና ችግሩን ያው በሽማግሌ ሊታይ ነው ተብሏል የሚባል ነው። ያው እንግዲህ ሰምታችኋል፣ አብረን የሰማ ነው። እና በጣም ነው ያዘንኩትኝ። በጣም አለው ልቤ ትላንት እንቅልፍ አልወስዳለኝ እናንተ እንቅልፍ እንዴት ከአይኔ ይምጣ? እንዴት ስራ ልስራ? አስቡት። እኔ አሁን ዛሬ እንቅልፍ አልተኛውም ማታ። አሁን ተነስቼ መኪና ይዤ እወጣለሁኝ። እነሱን ሳስብ በቀደም ዕለት ተጋጨሁኝ መኪና፣ የሰው መኪና አጋጨው። አስቡት፣ እነሱን ሳስብ ማለት ነው። እና አንዳንድ ጊዜ ለእኛም አስቢ፣ ለእኛም አስቢ። እኛስ በጭንቀት እንሙት እንዲህ ሀይሚ እንዴ? አንዳንዴ በቃ እሺ በይ አሁን እንዴ ለእኛ ስትይ ሌላው ይቅር፣ ለእኛ ስትይ አንድ እድል ለቡርኬ ስጩ። እንዴ እንደዚህ በአንዴ ሴት ልጅ እኳ ምን ሆነሽ ነው እንዲህ ውስን ያደረግሽው? ለምንድን ነው ሀይሚ እንደዚህ ድርቅ ያልሽው? እና በጣም ነው ያዘንኩት። እውነት ለመናገር የቡርኬ ጓደኞች አሉ YouTube የሌላቸው፣ YouTube የማይሰሩ ማለት ነው። እነሱ እንደነገሩኝ ከሆነ በጣም ከባድ ጭቅጭቅ እንዳለ፣ በጣም ከባድ፣ በቃ ሀይሚ ድርቅ ነው አሉ ያለችው። በቃ አልፈልግም አልፈልግም፣ አልታረቅም አልታረቅም። እንዴ ፍፄ ሁሉ ሻንጣውን ይዞ ሊወጣ ወደ ቡታጀራ ሊሄድ ጓደኞቹ ናቸው አሉ ያስቀሩት። እንዴት እናንተ ቢያንስ አንቺ እና አንቺ ነሽ ያመጣሽው አይደል ፍፄን በዚህ ደረጃ፣ ፍፄን በዚህ ደረጃ ማሳቀቅ ራሱ ምን ማለት ነው? ወንድ ልጅ አይደል እንዴ አንቺ ለምንድነው እንደሚጨክኙ? ፍፄ አንቺን ብሎ መጥቶ አዲስ አበባ ማን አለው? ማን ያውቃል? አዲስ አበባ ውስጥ የሚያውቀው ሰው አለ? የለም። አንቺ እናንተ ጋር የመጣው አይደል እንዴ? አስቡት። አንድ ሰው ከሆነ ሀገሩ ወጥቶ የሆነ ሀገር ሲሄድ የሆነ ሰውን ተከትሎ ይሄዳል አይደል? ያ ሰው ከጠላው፣ ያ ሰው በሌላ አይን ካየው ከባድ ነው። አሁን ፍፄና ቡርኬ ሌላ ጸብ ይነሳል ማለት ነው በዚህ ጉዳይ። እንዴት አንቺ እንደዚህ ቤተሰብ የሆኑ ሰዎች እንዲጣሉ ታደርጊያለሽ? እና ሀይሚ እባክሽ፣ እኔ በጣም ነው የምወድሽ። አንቺን አንድ ሰው ሲነካሽ አልወድም። አንድ ሰው ማንም ስለ አንቺ ሲያወራ መስማት አልፈልግም። ግን ደግሞ በቃ ይሄ ይቅርታ አድርጊለት፣ ይኸው በቃ በእኛ ይሁንብሽ፣ እኛ ኃላፊነት እንወስዳለን። እኛ የምንወድሽ ሰዎች ኃላፊነት እንወስዳለን። በቃ አንዴ ይቅርታ አድርጊለትና በቃ ቢያንስ ልጁ ይደሰት። እንዴ ቡርኬ እኮ ከሰውነቱ ውጭ ሆነ እኮ፣ ሰውነቱ እያየሁት እየቀነሰ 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 መጣ፣ ጠቋቆረ። እንዴ አታስቢም እንዴ አንቺ ለሰው? ቡርኬ እንደዚህ ነበር። ቡርኬ ሲስቅ ውበቱ ራሱ፣ ሲያወራ ውበቱ ራሱ ጠፋ እኮ እንዴ። እና አስቢበት። እኔ ሀይሚ እውነት በጣም ነው ያበሳጨሽኝ፣ ተናድጄብሻለሁ። እና guys ያው እንደሰማችሁ ሽማግሌ ሊሰበሰብ ነው። መልካም ነገር እንሰማለን ብዬ አስባለሁ። ጥሩ ነገር ጥሩ ዜና ይኖራል ብዬ አስባለሁ። እወዳችኋለሁ፣ አከብራችኋለሁ። ለዛሬ የነበረኝ ቪዲዮ ይሄ ነው። ለቤቴ አዲስ ከሆናችሁ like፣ share እንዲሁም subscribe አድርጉኝ። ያለ subscribe ቪዲዮን የምታዩ ሰዎች በጣም ብዙ ናችሁ። Subscribe አድርጉኝ። እኔ ዛሬም ነገም ሁሌም ከሀይሚ ጎን ነኝ። ሀይሚም ደግሞ ወደ ልቧ እንደምትመለስ ተስፋ አደርጋለሁ። ሁላችሁም በጸሎት በዱዓ አስቧት እንድትቃና ወደ መልካም እንድትመጣ ማለት ነው። ሰላም ዋሉልኝ። አመሰግናለሁ።